አሁን አሁን በአይነታቸው ለየት ያሉ የቅንጦት የኤሌክትሪክ ተሽከርካሪዎችን በከተማ ውስጥ መመልከት የተለመደ እየሆነ ይገኛል። በቅርቡም ቲክቶክ ላይ አይታችሁት ከሆነ ኢትዮጵያ ውስጥ የገባው አቫታር 12 በጣም ብዙ ሰው ሲነጋገርበት የነበረው ተሽከርካሪ ነው። መኪናው እጅግ ዘመናዊ የኤሌክትሪክ ተሽከርካሪ ሲሆን የሚመረተውም በቻንገን እና በሁዋዌ በጥምረት በተመረተው አቫታር ቴክኖሎጂ በሚባለው ድርጅት ነው። ከ2023 ዓ.ም ጀምሮ ለገበያ የቀረበው ተሽከርካሪ የሚገጣጠመው በቻይና ሲሆን የመኪናው body type ን በምናይበት ጊዜ ትንሽ ለየት ያለ ነው። የተሽከርካሪ በ sedan፣ በ coupe እንዲሁም በ shooting brake መካከል ላይ ያለ body style ያለው መኪና ነው። መኪናው ግን መልክ ብቻ አይደለም። የተሽከርካሪ ላይ የተገጠሙለት የኤሌክትሪክ ሞተሮች 313 የፈረስ ጉልበት እና 578 የፈረስ ጉልበት ማመንጨት የሚችሉ የኤሌክትሪክ ሞተሮች እንደ አማራጭ ቀርበውለታል። የዛሬውን ቪዲዮ ስፖንሰር ያደረጉልን ሳሚ ኤሌክትሮኒክስ ናቸው። ሳሚ ኤሌክትሮኒክስ የተለያዩ power bank ኦችን፣ ስልኮችን፣ AirPod እንዲሁም ሌሎች የኤሌክትሮኒክስ material ኦችን አዲስ እንዲሁም የሚያገለግሉትን ለገበያ ይዘው ቀርበዋል። እነዚህን ኤሌክትሮኒክስ ለማግኘት ከእናንተ የሚጠበቀው screen ኑ ላይ የምትመለከቱት ስልክ ቁጥር መደወል ብቻ ነው። ተሽከርካሪ ምልከታችን ከፊተኛው ገጽታ በምንጀምርበት ጊዜ የመኪናው የፊተኛው ገጽታ ላይ የምናገኘው daytime running light በአይነቱ ለየት ያለና በጣም ትልቅ የሚባል daytime running light ተገጥሞለታል። ተሽከርካሪ እዚሁ የፊተኛው ገጽታው ላይ የምናገኘው ሎጎ በአይነቱ ለየት ያለና እላዩ ላይም መብራት የተገጠመለት ነው። ከሱም ወረድ በምንልበት ጊዜ ካሜራውን የምናገኝ ሲሆን ከዚህ በተጨማሪም LiDAR ኡ እናገኛለን። የተሽከርካሪም በኋላ ላይ ማሳያችሁ መኪናው የሁዋዌ autonomous driving የተገጠመለት ስለሆነ ራሱን በራሱ የማሽከርከር አቅም አለው። ወደ ላይ ከፍ በምንልበትም ጊዜ የተሽከርካሪ ኮፈኑ ላይ ራሱን የቻለ አንድ screen አለ። ይህም screen ላይ የተለያዩ መረጃዎችን የሚሰጠን ነው። የተሽከርካሪ ላይ የተገጠመለት ቸርኬ በምናይበት ጊዜ የተሽከርካሪ ላይ የተገጠመለት ቸርኬ በ size ኡ ባለ 21 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን የተሽከርካሪ ላይ የተገጠመለት ቸርኬዎችም በአይነታቸው ለየት ያለ ዲዛይን አላቸው። የተሽከርካሪ ላይ የምናገኘው ፍሬን system ፊተኛው እንዲሁም ለኋለኛው ventilated disc የተገጠመለት ሲሆን የእነዚህም ፍሬን system ያመረተው company ብራምቦ ነው። ብራምቦ እንደምታውቁት ለነ ላምቦርጊኒ፣ ፌራሪ የፍሬን system የሚያቀርብ ድርጅት ነው። ወደ መኪናው የጎን ገጽታው ላይ እዛው እንዳለን ተጨማሪ LiDAR unit የምናገኝ ሲሆን ከዚህ በተጨማሪም 360 ካሜራው እናገኛለን። የመኪናው ስፖኪዮ በአይነቱ ለየት ያለ ስፖኪዮ የተገጠመለት ሲሆን ይህም ስፖኪዮ ከሌሎች መኪኖች በተለየ መልኩ ካሜራ እንጂ መስታወት አይደለም። ካሜራው ወደ ውስጥ ላይም ራሱን የቻለ screen ያለው ሲሆን ከውስጥም ሆናችሁ ያለውን ነገር በዛ screen አማካኝነት መመልከት ትችላላችሁ። ወደ መኪናው የኋላ ገጽታው በምንሄድበት ጊዜ የመኪናው የኋላ ገጽታው ከሌሎች መኪኖች ትንሽ ለየት ያለ ገጽታ አለው። ይህንንም ወደ ኋላው ገጽታው በሚመጡበት ጊዜ የኋላ መስታወት የለውም። የኋላ ገጽታው አብዛኛው ዲዛይኑ ከፖርሽ ፓናሜራ ጋር የሚመሳሰል ሲሆን ታች ወረድ በምንልበት ጊዜ diffuser እናገኛለን። ከኋላ parking sensor ኦቹ የምናገኝ ሲሆን እዚህ መኪና ላይ የተገጠሙለት የኋላ መብራቶችም ሙሉ ለሙሉ LED ሲሆኑ በአይነታቸው ለየት ያለና የሚያምር ዲዛይን አላቸው። መኪናውም በከፍተኛ ፍጥነት በምታሽከረክሩበት ጊዜ የመኪናው የኋላ ገጽታ ላይ spoiler አለ። ይህም spoiler መኪናው በከፍተኛ ፍጥነት በምታሽከረክሩበት ጊዜ መኪናው መሬት ቆንጥጦ እንዲይዝ የሚያስችለው ነው። የኋላ ገጽታው ላይም የኋላ ካሜራ የምናገኝ ሲሆን 12 የሚለውን ጽሁፍ እናገኛለን። ይህም ሞዴሉ አቫታር 12 የሚባለው መሆኑን ለማሳወቅ ነው። ምክንያቱም የተሽከርካሪ የሚያመርተው company ሌላ አቫታር 11 የሚባል SUV መኪና ስላላቸው። ወደ መኪናው ውስጣዊ ገጽታ ከመግባታችን በፊት ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review እንዲሁም በሳምንት ስላለው የአዲስ እንዲሁም የሚያገለግሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። የተሽከርካሪ ላይ ወደ ውስጣዊ ገጽታውን ለመግባት በሮቹ ላይ የምታገኟቸውን button በምትጫኑበት ጊዜ በሩ በራሱ ጊዜ ይከፈትላችኋል። ወደ መኪናው ውስጣዊ ገጽታ በምንገባበትም ጊዜ እስከዛሬ አይተናቸው ከምናውቃቸው ሌሎች መኪኖች ሁሉ ለየት ያለ ውስጣዊ ገጽታ አለው። መኪና ላይ የምናገኛቸው ወንበሮች ሙሉ ለሙሉ በ leather የተሸፈኑ፣ ማሞቅ፣ ማቀዝቀዝ እንዲሁም ማሳጅ ማድረግ የሚችሉ ወንበሮች የተገጠሙለት ሲሆን ከሌሎች የኤሌክትሪክ ተሽከርካሪዎች በተለየ መልኩ ደግሞ የተሽከርካሪ ላይ lumbar support እንዲሁም ደግሞ ለታፋችን ደገፍ የሚያደርገን feature አለው። ይህንን የምንቆጣጠረው መኪናውን ወደፊት እንዲሁም ወደኋላ የምናደርግባቸው button ኦች አካባቢ በምናገኘው button ነው። መኪና ውስጥ ገጽታ ከገባችሁም በኋላ እንደ ሌሎች መኪኖች ሳብ አድርጋችሁ አትዘጉትም። እላዩ ላይ የምታገኟትን አንዷን button ጫን በምትሉበት ጊዜ መኪናው በራሱ ጊዜ ይዘጋላችኋል። መኪና ላይ የምታገኙ ሌላኛው feature ደግሞ memory seat ነው። እዚህ መኪና ላይ ሶስት አይነት አማራጮች አሉ ሲሆን ሶስት የተለያየ ቁመት ያላቸው አሽከርካሪዎች ይህ መኪና በሚያሽከረክሩበት ጊዜ እነሱ በሚፈልጉት የመሪው እንዲሁም የወንበሩን adjust ያደርጉታል። በቀጣይም ሌላው አሽከርካሪው መጥቶ እሱ በሚፈልገው adjust የሚያደርገው ሲሆን በቀጣይ ያችን አንድ ወይም ሁለት የምትለውን በምንጫንበት ጊዜ ወንበሩ እንዲሁም መሪው በእኛ ቁመት ልክ እንዲሆንልን ማድረግ እንችላለን። መኪና ላይ የተገጠመለትን መሪ በምናይበት ጊዜ በአይነቱ ለየት ያለና ሌሎች መኪኖች ላይ ያልተለመደ አይነት መሪ እዚህ መኪና ላይ ተገጥሞ እናገኛለን። የዚህ መሪ ዲዛይኑም ከፎርሙላ ዋን መኪኖች ጋር ተመሳሳይ ዲዛይን ያለውም ይመስላል። የመሪ ላይ ሁለት የሚሽከረከሩ button ኦች አሉ። እነዚህም button ኦች መኪናው የተገጠመለት ከጫፍ እስከ ጫፍ በሚደርሰው driver display ኡ ላይ የሚገኙትን feature ኦች በሙሉ ማስጠቀም የሚችሉ ሲሆን ለ driving assist እንዲሁም infotainment screen ላይ ያሉትንም አንዳንድ feature ኦች ማስጠቀም ይችላሉ።
ከመሪው ወደ ላይ ከፍ በምንልበት ጊዜ ደግሞ ከአንደኛው ጫፍ እስከ ሌላኛው ጫፍ የሚዘልቅ screen አለ። በጫፍ በኩል ቅድም ያሳየኋችሁን የስፖኪዮ ካሜራዋን በግራና በቀኝ በኩል ያሳየናል። የተቀረው መሀል ላይ የምናገኘው ደግሞ መኪናው በምን ያህል ፍጥነት የተጓዘ እንደሆነ እንዲሁም ስለ መኪናው ሌሎች ተጨማሪ መረጃዎችን የሚሰጠን እጅግ በጣም ረዘም ያለ screen እዚህ መኪና ላይ ተገጥሞለት እናገኛለን። መኪናው infotainment screen በምናይበት ጊዜ ጥራቱ እጅግ በጣም ከፍተኛ ጥራት ያለው screen የተገጠመለት ሲሆን ከሁዋዌ ቴክኖሎጂዎች ጋር የሚገናኝ ነው። ይህ screen ላይ መኪናው የኋላ ካሜራውን በዚሁ screen መመልከት የምንችል ሲሆን የመኪናውን AC እንዲሁም ማሞቅ የሚችሉ ወንበሮቹን የምንቆጣጠረው በዚሁ screen አማካኝነት ነው። ኛው መቆጣጠር የምንችለው feature ኡ ደግሞ የመኪናው drive mode መምረጥ ነው። በዚህ መኪና ላይም የተለያዩ drive mode ያሉ ሲሆን ከነዚህ መካከልም ስፖርት፣ ኢኮኖሚና comfort የሚባሉ drive mode አማራጮች አሉት። ሌላኛው በዚሁ screen የምንቆጣጠረው ደግሞ የመኪናው መብራቶች ናቸው። የመኪናው መብራቶችን በዚሁ screen አማካኝነት ማብራት ማጥፋት የምንችል ሲሆን መኪና ላይም auto high beam የተገጠመለት ሲሆን እሱንም በዚሁ screen አማካኝነት on and off ማድረግ እንችላለን። ሌላኛው feature ኡ ደግሞ መኪናውን charge በምናደርግበት ጊዜ እስከ ምን ያህል percent charge ማድረግ እንደሚችል በዚሁ screen መቆጣጠር እንችላለን። ታውቁትም የኤሌክትሪክ መኪኖች ላይ charge በብዛት recommend የሚደረገው እስከ 80% ብቻ ነው። ሌላኛው ደግሞ መኪና የተገጠመለትን driving assist feature ኦችን በዚህ on ማድረግ እንችላለን። እነዚህም lane keep assist እንዲሁም መኪናው ራሱን በራሱ ፓርክ እንዲያደርግ ማዘዝ እንችላለን። ከዚህ በተጨማሪም የተሽከርካሪ ራሱን በራሱ ማሽከርከር የሚችል ስለሆነ ይህንንም on and off የምናደርገው በዚህ screen አማካኝነት ነው። ከዚህ በተጨማሪም እዚህ መኪና ላይ የተገጠሙለት ወንበሮች ማሞቅ፣ ማቀዝቀዝ እንዲሁም ማሳጅ ማድረግ የሚችሉ ወንበሮች ስለሆኑ የምንቆጣጠረው በዚሁ screen አማካኝነት ነው። ከ infotainment screen ኑም ወረድ በምንልበት ጊዜ የተሽከርካሪ ላይ ሁለት wireless ስልክ charge ማድረጊያ እናገኛለን። ላይም ከፍ በምንልበት ጊዜ የመኪናው sunroof መቆጣጠሪያው የምናገኝ ሲሆን መሀል ላይም sensor እናገኛለን። ወደ ታች ዝቅ በምንልበት ጊዜ ደግሞ መኪኖች ላይ የኋላ መስታወት የምናይበት፣ ነገር ግን እዚህ መኪና ላይ የኋላ ካሜራውን እናገኛለን። ለመኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች ለየት ያለና የሚያምር ዲዛይን አላቸው። ለኋላ ተሳፋሪዎችም ራሱን የቻለ cup holder ያለው ሲሆን እዚሁ cup holder ኡ ላይም ተጨማሪ እቃ ማስቀመጫ ቦታዎች አሉ። የኋላ ወንበሮቹ እንደ ፊተኛው ወንበሮች ሁሉ ማሞቅ እንዲሁም ማቀዝቀዝ የሚችል feature ያላቸው ሲሆን ኋላ ተሳፋሪዎችም በቂ የሚባል headroom እንዲሁም legroom አላቸው። በተለይ legroom ላይ የመኪናው የፊተኛ ወንበሮች ለየት ያለ ዲዛይን ያላቸው ስለሆኑ ኋላ ተሳፋሪዎች በቂ የሚባል ቦታ አላቸው። እዚህ ተሽከርካሪ ላይ ሙዚቃ ማዳመጥ ከፈለጋችሁ ከ21 speaker በላይ የተገጠመለት ስለሆነ ጥራት ያለው ሙዚቃዎች ማዳመጥ ያስችላችኋል። መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ እስከ 350 ሊትር የሚያህል እቃ መጫን የሚችል ተለቅ ያለ ቦታ ያለው ሲሆን የኋላ እቃ መጫኛውም እንደምትመለከቱት የ hatchback ተሽከርካሪ አይነት ቅርጽ አለው። እዚሁም ከስር ከፈለጋችሁ ተጨማሪ እቃ ማስቀመጫ ቦታ አለው። አነስ ያሉ እቃዎችን ማስቀመጫ ቦታ ከፈለጋችሁ ደግሞ የመኪናው ኮፈን ላይ ተጨማሪ እቃ ማስቀመጫ ቦታ ያለው ሲሆን እዚሁ ላይም እስከ 65 ሊትር የሚያህል እቃ የመጫን አቅም አለው። ተሽከርካሪ ላይ የምናገኘው የኤሌክትሪክ ሞተር ሁለት አይነት አማራጭ አለው። እነሱም 313 የፈረስ ጉልበት ማመንጨት የሚችል rear wheel drive ሞዴሉ የምናገኝ ሲሆን ሌላኛው ደግሞ 578 የፈረስ ጉልበት ማመንጨት የሚችል ባለ dual ሞተሩ እናገኛለን። ባለ dual ሞተሩ ከ0 100 ኪሎ ሜትር በ3.9 ሰከንድ መድረስ የሚችል ሲሆን ባለ single ሞተሩ ደግሞ በ6.7 ሰከንድ ውስጥ ከ0 100 ኪሎ ሜትር የመድረስ አቅም አለው። መኪና ላይ ተገጥሞ የምናገኘው ባትሪ ደግሞ ባለ 94 kilowatt hour lithium ion ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም ከ650 እስከ 700 ኪሎ ሜትር የመጓዝ አቅም አለው። መኪናዎችም በኢትዮጵያ የመኪና ገበያ ላይ የምታገኟቸው ተሽከርካሪዎች ሲሆኑ የወጣላቸው የመሸጫ ዋጋ አብዛኞቹ ከ14 ሚሊዮን ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር የተገናኙ መረጃዎች መከታተል ትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።